HGN የወንጀል ታሪክ የተለያዩ ዓለም አቀፍ እንዲሁም ሀገራዊ የወንጀል ታሪኮችን፣ ውስብስብ የወንጀል ትዕይንተ ቋጠሮችን እየፈተልን በድንቅ አቀራረብ ወደ እናንተ እናደርሳለን። እንደተለመደው like፣ share፣ subscribe በማድረግ ተወዳጁ እንላለን። HGN የወንጀል ታሪክ። ዓለማችን እስከ ዛሬ እጅግ አስቸጋሪ ስብዕና ያላቸው ግለሰቦችን አይታለች። በወንጀል ድርጊታቸው እጅን ባፍ የሚያስጭኑና መንግስትን እረፍት የሚነሱ ማፊያዎች፣ ነፍሰ በላዎች፣ በእግራቸው መነሳት እንደሚቀናቸው አምባገነን መንግስታት እንደ አጉራ ዘለል ሰዎች ፍጻሜያቸው በውድቀትና በውርደት የተሞላ ነው። ጊዜ ዛሬ ባይሆን ነገ በሁሉም ጀርባ ላይ ሲያዘግም መጥቶ ሁሉንም እንደየዋጋው ያሰልፋል። ያኔ ግብሩ ከክፋት የሆነ የጊዜም ፍርድ የሚሸከምበት ጫንቃ አይኖረውም። ይህ በዓለማችን ገጽ ላይ በደማቁ የተጻፈ የክፉ ሰዎች ሁሉ እጣ ፈንታ ነው። የዛሬው ባለታሪካችን ገና በልጅነቱ በኒውዮርክ ጎዳናዎች ላይ በመንታፊነቱ ኋላም የራሱን ማፊያ ቡድን በማቋቋም በዘረፋ፣ በግድያና በሁከት ግንባር ቀደም ነው። ቤንጃሚን ሲግል በቅጽል ስሙ የተንኮል አባት ይሉታል። በጭካኔው ወደር የማይገኝለት ማፊያ ነው። እኔ ነኝ ያለች ቆንጆ ከሱ የፍቅር ወጥመድ ለማምለጥ ይከብዳታል። የሆሊውድ ዝነኛ ሴት ተዋናዮችም ከሱ ጋር አንዳች ታሪክ አላቸው ነው የሚባለው። በዘመኑ ነውጠኛ ከሚባሉ ግለሰቦች ተርታም ይሰለፋል። የቅንጦት ሕይወት አንዱ የአኗኗር ዘይቤውም ነበር። እንዲያውም ገንዘብ ላይ ከፍተኛ በደል ይፈጽማል ነው የሚባለው። ላመነበት ነገር እስከ መጨረሻው ድረስ ይፋለማል። አንዳንድ ጊዜ ሞቅ ባለችው ኒውዮርክ ከተማ በማፊያዎች መካከል በሚደረግ የጦፈ ግጭት የጥይት ሩምታ መስማት ሁሉ የተለመደ ነው። አንዱ የማፊያ ቡድን የበላይነቱን ለማስከበር ሌሎችን ቡድኖች ለማስከበር የሚደረግ ፍልሚያ ነው። ተፈጥሮው ለነውጥ ትቀርባለች ይሉታል። ቀማኛ ነበር። ማንንም አይፈራም ነበርና The Boss የሚባለውን የማፊያዎች አለቃ ለመግደል ከተመረጡ አራት ምህረት የለሽ ገዳዮች መካከል ተሰልፎ ሁሉ ነበር። ገና በ12 ዓመቱ የማፊያ ቡድንን በማቋቋም በበርካቶች ሕይወት ውስጥ ሰቀቀንና ፍርሃትን ሞልቶም ነበር። ደግሞም በተመሳሳይ ሰዓት እንደ ሮሚዮ ያለ አፍቃሪ፣ እንደ ሌላውን ያለ ኮብላይ እርሱ ነው። ምህረት የለሹ የብሩክሊን ማፊያ ቤንጃሚን ሲግል አሊያም በግሲ ሲግል የተወለደው ብሩክሊን ኒውዮርክ ውስጥ ነበር። እንደ አውሮፓውያን አቆጣጠር February 28 1906። ወላጆቹ አይሁዳዊ ስደተኞች ነበሩ። እንዳለመታደል ሆኖ ሲግል ያደገው የጣሊያንና የአይሪሽ ማፊያዎች የሚፈነጩበት ዊሊያምስበርግ የሚባል አካባቢ ነበር። ታዲያ ገና በ10ዎቹ ዕድሜዎቹ ሳለ ነበር በኒውዮርክ ከተማ የታችኛው ምስራቅ አካባቢ የሚገኙ በእጅ የሚገፋ ጋሪን በመጠቀም አንዳንድ ሸቀጦችን እያዞሩ የሚሸጡ ነጋዴዎችን ገንዘባቸውን እየቀማቸው መቆሚያ መቀመጫ ማሳጣት የጀመረው። ቤንጃሚን ሲግል ደግሞ ዞር ይልና ለእኔ ብትከፍሉኝ በየጊዜው ከሚደርስባችሁ ዘረፋና ውድመት እከላከልላችኋለሁ በማለት እያግባባ ገንዘብ ይቀበላል። አንዳንድ ጊዜም እነዚህ በጋሪ እያዞሩ የሚነግዱ ነጋዴዎች ገንዘብ የለንም መክፈል አንችልም ካሉ ደግሞ በጠራራ ፀሐይ ጋሪያቸውን እየነዳ ወስዶ በእሳት ያጋየዋል። ብዙዎች ምንም ምርጫ ስላልነበራቸው መደበኛ የአገልግሎት ክፍያ ለመክፈልም ይገደዳሉ። የቅርብ ጓደኞቹ እነ ሳልቫቶሬ ሉቺያኖም ተመሳሳይ ድርጊት ያደርጉ ነበር። የመንደር ጉልቤዎችና የሚያስቸግሩ የማፊያ ቡድኖችን ለመከላከል ከሰዎች ላይ ገንዘብ እየተቀበሉ እንደ guard ሆነውም አገልግሎት ይሰጣሉ። በዚህ ስራቸውም በርካታ ገንዘቦችን መሰብሰብ ችለዋል። ብቻ ምን አለፋችሁ ገንዘብ ያስገኝላቸው እንጂ ቅጥር ነፍሰ ገዳይ ሁሉ ይሆናሉ። ወደ ኋላ ደግሞ እንደ አውሮፓውያን አቆጣጠር በ1918 መሆኑ ነው እንግዲህ፣ ሲግል እንደ እርሱ ነውጠኛ ከሆነው ሜየር ላንስኪ ከሚባል ሰው ጋር ጓደኝነት በመመስረት በግስ ሜየር Gang የሚባል የማፊያ ቡድንን አቋቋመ። የዚህ የማፊያ ቡድን አባላት Murder ና Inc የሚባሉ ስሞችም የሚታወቁ ሲሆኑ፣ የአይን ቀለሙ ያልተመቻቸውን ሁሉ በውሃ ቀጠነ የሚገድሉ ጨካኝ የአይሁድ ወንጀለኞች እንደሆኑ ልብ በሉ። ደግሞም እንደዚህ ያሉ ምህረት የለሽ ቅጥር ነፍሰ ገዳዮችን አስተባብሮ አንዳች የማፊያ ቡድን ሲመሰርት ሲግል ዕድሜው ገና 12 መሆኑም አይዘነጋም። ከዚህ በኋላ ሲግል እንዲህ እንዲያ እያለ ያሻውን እየገደለ፣ እየዘረፈ፣ እያፈነም ለ2 ዓመታት ያክል እንደ እርሱ ያለ ጨካኝ የለም እየተባለ የተፈራና የተከበረ ሆኖ ቆየ። ኋላም እንደ አውሮፓውያኑ አቆጣጠር በ1920ዎቹ አካባቢ የማፊያዎች ሁሉ ንጉሥ የነበረው ቻርለስ ላኪና ሌሎች ኢጣሊያውያን ማፊያዎች ጥቅማቸውን ለማስከበር በአንድ ተሰባሰቡ። ሲግልም የዚህ ስብስብ አንዱ አካል ነበር። እንዳውም በርካታ የኒውዮርክ አንጋፋ ወሮበሎች የገቡበት ገብቶ ግንባራቸውን በጥይት ወንፊት ማድረጉን የተመለከቱ ግብረአበሮቹ እንደ አውሮፓውያን አቆጣጠር በ1931 The Boss ተብሎ የሚታወቀውን የማፊያዎች ሁሉ አለቃ ነኝ የሚለውን ሰው እንዲገድሉት ከመረጧቸው አራት ገዳዮች መካከል አንዱን ቤንጃሚን ሲግልን አድርገውት ነበር። እንደ አውሮፓውያን አቆጣጠር በ1937 ደግሞ ወደ ዌስት ኮስት ካሊፎርኒያ ሄደ። በዚያም ቀድሞ የነበረውን የዝሙትና የአደንዛዥ እጽ ስራን በማጠናከር ሕጋዊ ያልሆኑ መጠጦችን የሚሸጥበትና ቁማር የሚጫወቱበትን ድብቅ ቤት ከፈተ። በነገራችን ላይ ሚስቱና ልጆቹም ወደ ዌስት ኮስት አብረው ሄደው በዚያ ይኖሩ ነበር። በሎስ አንጀለስና በካሊፎርኒያ በተፈጸሙ እያንዳንዱ ግድያዎችና ዘረፋዎች ውስጥ ትልቅ ተሳትፎ የሚያደርገው የማፊያ ቡድን ቢሆንም የቤንጃሚን ሲግል ቀጥተኛ ተሳትፎ ግን ለብዙዎች እንቆቅልሽ ነው። ኤፍቢአይ ፖሊስ በህቡዕ ብዙ ጊዜ ክትትል ሲያደርግ ቢቆይም ነገር ግን አንዳችም ወደ እሱ የሚያመላክት ፍንጭን ማግኘት አልተቻላቸውም። አንዳንዶች ሲግልን ተልእኮ ብቻ የሚሰጥ ነገር ግን በግድያ ውስጥ የማይሳተፍ ሰው ነው ይሉታል። እውነታው ግን እያንዳንዱ የተቀናጀ ግድያዎችን የሚፈጽመው ቤንጃሚን ሲግል ራሱ መሆኑ ነው። በፖሊስ አንዳንድ ጥርጣሬ ከተደረገበት ወደ ዌስት ኮስት ካሊፎርኒያ ያመራል። እዛም የራሱን የማፊያ ቡድን አቋቁሞ ከተማዋን በአንድ እግር ያቆማል። ምህረት የለሽ የማፊያ ቡድን መሪ ነውም ይሉታል። በፍቅር ሕይወቱ እንደ እርሱ አፍቃሪና የሴቶች ገድ ያለው የለም። ከብዙ ሴቶች ጋር በድብቅም ሆነ በገሃድ መነጋገሪያ የሆነ የፍቅር ግንኙነትን ይጀምራል። ምንም እንኳን አብዛኞቹ የፍቅር ግንኙነቶች መጨረሻቸው የሰመሩ ባይሆንም፣ በሕይወት ዘመኑ ውስጥ ካገኛቸው እልቆ መሳፍርት ሴቶች ጋር የቆይታ ምጣኔው በጣም አጭር ነው። በዚህ የፍቅር ግንኙነት ውስጥ ከመንደር ቆነጃጅት እስከ ሆሊውድ ዝነኛ የፊልም ተዋንያን ጭምር እሱ በሚያዘጋጀው ድግስ ላይ የማይገኝ የለም። በርካታ የፊልሙ ዓለም ቆነጃጅት ስማቸው ከእሱ ጋር በተደጋጋሚ ይያያዛል። እንደ አውሮፓውያን አቆጣጠር በ1929 ቤንጃሚን ሲግል አስቴር ክራኮርን ከተባለች ሴት ጋር መደበኛ የሆነ ትዳር መስርቶ ሁለት ሴት ልጆችን አፍርቷል። ምንም እንኳን መጨረሻው በፍቺ ቢጠናቀቅም የፍቺ ዋና ምክንያት ይህ ከብዙ ሴቶች ጋር አሸሼ ገዳሜ የማለት ልማዱ ነው። በአንድ ሴት ያለመርጋት ክፉ አባዜ ያለበት፣ መልከ መልካምና የተሻለች ሆና ካገኛት እቺ ሴት የልጆቼ እናት ናት፣ ብዙ ታሪክ አብረን አሳልፈናል የሚል ይሉኝታም አልፈጠረበትም። በጠፍ ጨረቃ ጥሎ እብስ ነው የሚለው። ነገር ግን አንዳች ቅሬታ የምታቀርብ ሴት እንኳን አትኖርም። ምናልባት ይህ ጉዳይ ለእኛ ሊሆን ይችላል እንጂ የሚከብደው በምዕራባውያን ባህል ውስጥ የተለመደ ጉዳይ ነው። ሆኖም አሁን አሁን ይህ ጉዳይ በእኛም ሀገር በስፋት መታየት ጀምሯል። ብዙ ትዳሮች ገና ሳይጀመሩ እየተቋጩ ነው። የሚገርመው ነገር ደግሞ ስለ ፍቺ በአደባባይ ያለ አንዳች አፍረት መነገሩ ትንሽ ከበድ ይላል። ለማንኛውም ወደ ታሪካችን ስንመለስ ቤንጃሚን ሲግል ከብዙ ሴቶች ጋር ያለው ግንኙነት እንደ ወጥመድ የሚጠቀመው ራሱ ላይ በሚያወጣው ከፍተኛ ገንዘቡ ነው። በዘመኑ አለ ከሚባል ዘናጭና ሽቅርቅር ወንዶች መካከል ስሙ ተጠቃሽ ነው። የፋሽን ቀንደኛ ተከታይ ነው ይባልለታል። በተለይ የአለባበስ style ኡ እንዲሁም ግርማ ሞገሱ በወቅቱ አስማጭ የሆነ ሰው እንዲሆንም አድርጎታል። በተለይም ራሱን ለመጠበቅ እጅግ ሲበዛ ውድ የሆኑ የውበት መጠበቂያ ክሬሞችንና ሌሎችም ምርቶችን ለመግዛት ገንዘቡን ፎጭ አድርጎ ለማውጣት አይሰስትም። እንዲያውም አብዛኛው ከፍተኛ ወጪው ለውበት መጠበቂያ የሚያወጣው ነው እየተባለም ይታማል። እንደሱ አመለካከት ግን ይህ ተግባሩ አንዱ የ class ወይንም የመደብ ማሳያ አድርጎ ነው የሚቆጥረው። በሕይወቱ ውስጥ በጣም አስፈላጊ ነገር ይህ ብቻ ነው ሲልም በአንድ ወቅት ተናግሯል። ያለ class ከመኖር መሞትን እመርጣለሁ የሚል አስተሳሰብም ነበረው። ቃል በቃል "Without class and style, a man's bum, he might as well be dead" ይላል። በደቡብ ካሊፎርኒያ ውስጥ ከላንስኪ ጋር አብረው በሚሰሩበት ወቅት ቤንጃሚን ሲግል ብዙ ህልሞቹን አሳክቷል። በተለይም ከሴቶች ጋር የመቅበጥ ህልሙን። ካሊፎርኒያ በነበረበት ወቅት ከልጅነት ጓደኛውና የብሩክሊን ተዋናይ ከሆነው ጆርጅ ራፍት ጋር ተገናኘ። በራፍት በኩል በወቅቱ በሆሊውድ ውስጥ ከብዙ ታላላቅ ስሞች ጋር በቀላሉ እንዲተዋወቅ በሩን ወለል አድርጎ ከፈተለት። ቤንጃሚን ሲግል ስውር የወንጀል ስራውን እንደ ሞት በስውር እየሰራ፣ በግልጽ ደግሞ በቢቨር ሂልስ በገዛው ደልቃቃ ቤቱ ውስጥ እንደ መደበኛ ሰው በተደጋጋሚ ድግሶችን እየደገሰ ከሆሊውድ ከዋክብት ጋር የተሞላቀቀ ህይወትን ኖሯል። እንደ አውሮፓውያን አቆጣጠር በ1930ዎቹ መጨረሻ አካባቢ ደግሞ ከ actress ቨርጂኒያ ሂልስ ጋር ገባ ወጣ ማለት አበዛ። የሁለቱን ጥንዶች እጅግ ነውጠኛ ተፈጥሮ የተረዱ በርካቶች ከውበታቸው ባሻገር አንዳቸው ለአንዳቸው የተፈጠሩ ናቸው እስከ ማለት ሁሉ ደረሱ። ይሆናልን ትተሽ አይሆንም ያዢ እንዲሉ አበው፣ እንደ አውሮፓውያን አቆጣጠር በ1945 ሲግል ከቨርጂኒያ ሂልስ ጋር ሞት ብቻ ነው የሚለየኝ በማለት ሚስትና ልጆቹን ፎጨጭ አድርጓቸው ሂልስን ይዞ ወደ ላስ ቬጋስ ኮበለለ። በተለይ እንደ አውሮፓውያን አቆጣጠር በ1940ዎቹ በሎስ አንጀለስ፣ በቺካጎና በሌሎችም ከተሞች በከፍተኛ ፍጥነት እያደገ ለመጣው የኤሌክትሪክ ኃይል አቅርቦት ትልቅ ጨረታዎችን በማሸነፍ ለኤሌክትሪክ መስመር ዝርጋታ የሚሆን የሽቦ አቅርቦት ላይ መሳተፍ ጀመረ። ቀጥሎም በሜክሲኮ በኩል ግዙፍ የናርኮቲክ አደገኛ እጽ ሰንሰለት የንግድ መስመርን በመቆጣጠር ሰፊ ተሳትፎ ማድረግ ጀመረ። ይህንን ሲያደርግ ግን ሌሎችም የስራ አጋሮቹ ነበሩ። እነሱም የምስራቅ ወንጀለኞች ይባላሉ። እነዚህ የምስራቅ ወንጀለኞች የሚባሉ የማፊያ ቡድኖች በግድያ፣ በዘረፋና በአደገኛ እጽ ዝውውር ኪሳቸውን ያሳበጡ፣ ቢጠሯቸው የማይሰሙ የማፊያ ቡድን አባላት ናቸው። ቤንጃሚን ሲግልም ከግብረ አበሮቹ ጋር በመሆን በቀን ውስጥ እስከ ግማሽ ሚሊዮን ዶላር ወደ ካዝናቸው ያስገባሉ። ቢሊ ዊልከርሰን የተባለ ግለሰብ በሎስ አንጀለስ ውስጥ የምሽት ክበብ ባለቤትና በሆሊውድ የሚታተም ጋዜጣ ላይ ጸሐፊ የነበረ ግለሰብ ነው። ይህ ግለሰብ የፍላምቦያንት በርድ የተባለ ግዙፍ የሆቴል ግንባታ ሀሳብ እንዳመነጨ፣ በኋላም ግንባታውን ሊጀምር በነበረበት ጊዜ ባለበት ከፍተኛ የቁማር ሱስ ምክንያት ብዙ ብሮችን ስላጠፋ ከነ ቤንጃሚን ሲግል ጋር ስምምነትን ፈጸመ። ነገር ግን ስምምነት የፈጸመው ከሰይጣን ጋር ነው። አጠቃላይ የተጀመረ የሆቴል ግንባታውን ሙሉ ለሙሉ ወደ ራሳቸው ስም አዛወሩ። ከዛም በመቀጠል ሆቴሉን በራሳቸው ዲዛይን በ Highway 91 ማሰራት ጀመሩ። ላንስኪና ሲግልም የሆቴሉን ንድፍ በየጊዜው እያሻሻሉ ከፍ ወዳለ ደረጃ ደረሱት። ነገር ግን የቤንጃሚን ሲግል ቅጥ ያጣ የ class ጨዋታ በሆቴል የግንባታ ዘርፍ ውስጥም ዘልቋል። ቅንጡ የሆኑ መሳሪያዎችን ሌላው ቀርቶ በእያንዳንዱ ክፍል ውስጥ የግል የፍሳሽ ማስወገጃ ቱቦች ሁሉ በመግጠም ከሚገመተው በላይ ለከፍተኛ ወጪ ዳርጎታል። በላስ ቬጋስ ኔቫዳ በረሃ ውስጥ ህልሜ ነበር ያለውን ትልቅ የማቋመሪያ ቤት ግንባታ ጀመረ። ግንባታው የምስራቅ ወንጀለኞች ህልም ህልማችን ነው በማለት በገንዘብ ይደግፉትም ጀመር። ያው የሽርክና ማህበር በሉት። የፍላሚንጎ ሆቴልና ካሲኖ ግንባታ በሲግል የበላይ ጠባቂነት ተጀመረ። እዚህ ላይ ግን አንድ መጥፎ ጉዳይ ተፈጠረ። ምን ሆነ መሰላችሁ? መጀመሪያ አካባቢ ሲጠና ግንባታው እንደው ብዙ ፈጀ ቢባል ከ1.6 ሚሊዮን ዶላር በላይ አይፈጅም ተብሎ ነበር የተጀመረው። ኋላ ግን ግንባታው ከተጀመረ በኋላ የሆነ ጊዜ ላይ ሂሳቡ ሲሰላ ወደ 6 ሚሊዮን ዶላር ደረሰ ተባለ። ደግሞም ግንባታው እንዲህ ቅጥ ላጣ ወጪ የተዳረገው እውን ያን ያክል ገንዘብ አስፈልጎት ሳይሆን ቤንጃሚን ሲግል ራሱ የአመራር ችግር ስለነበረበትና ለግንባታው ብለው የምስራቅ ወንጀለኞች የሚልኩለትን ገንዘብ እየዘረፈ ወደ ራሱ ኪስ ስለሚያጭቅ ነበር የሚባል ጉዳይም ተያይዞ ብቅ አለ። ይህኔ ላንስኪ በሲግል ክህደት በጣም ተቆጣ። ምን ሲባል እንዲህ ይደረጋል ሲል አገር ይያዝልኝ አለ። እንግዲህ በርካታ ጸሐፍት የሲግል ጀንበር መጥለቅ የጀመረችው ከዚህ ክስተት በኋላ ነው ብለውም ያስባሉ። ብዙ አልቆየም። እንደ አውሮፓውያን አቆጣጠር በሰኔ 20 1947 ምሽት አካባቢ በመኖሪያ ቤቱ ሳሎን በኩል የሚገኘው መስኮትን ጥሰው የገቡ ጥይቶች ሲግልን በአሰቃቂ ሁኔታ ገደሉት። በተመሳሳይ ሰዓት ሶስት የላንስኪ ቡድን አባላት ወደ ፍላሚንጎ ሆቴል በመግባት ከዚህ በኋላ የዚህ ሆቴል አዛዥና ናዛዥ እኛው ብቻ ነን ብለው አወጁ። ዘግየት ብሎ ስለ ገዳዮቹ ሲጣራ ላንስኪ የማውቀው ነገር የለም ይበል እንጂ በማፊያ ቡድኑ ትዕዛዝ እንደተገደለ ግን ትንሽ ጥርጣሬ ማጫሩም አልቀረም። የሆነ ሆኖ ልክ ዓለማችን በታሪኳ እንዳስተናገደቻቸው ማፊያዎች ሁሉ ሲግልም መጨረሻው ሞት ሆነ። ሁሉም በመዘነበት ሚዛን እንዲመዘን ጊዜ እንደሚመጣለት ሁሉ የሲግልም የአመሻሽ ሕይወት ከዚህ አልተለየም። ስለ ቤንጃሚን ሲግል አሟሟት በርካታ መላምቶች ይሰነዝራሉ። ከነዚህ መካከልም የመጀመሪያው የሞቱ ምክንያት ታዋቂዋ የሆሊውድ ተዋናያት የሆነችው ፍቅረኛው ከቨርጂል ሂል ጋር የነበረው ውስብስብ የፍቅር ግንኙነት እንደሆነም ያምናሉ። ለዚህም እንደ ዋቢነት የሚጠቅሱት በመጨረሻው የፍቅር ግንኙነታቸው ወቅት በተደጋጋሚ የሚያደርጉት ጸብ በሁለቱ መካከል የተካረረ የመጠላላትና የመቀናናት ጨዋታ ሳቢያ በወንድሟ በኩል ግድያ እንዲፈጸምበት እንዳደረገች ይነገራል። ሁለተኛው መላምት ደግሞ የስራ አጋሩ የሆነው ላንስኪ ነው የሚሉም አሉ። ዞሮ ዞሮ የሞቱ ትክክለኛ መረጃ ግን ሚስጥር ሆኖ ዛሬም ድረስ ዘልቋል። በነገራችን ላይ ሲግል ከምህረት የለሽ ማፊያነቱ ባሻገር አፍቃሪ አባትም ነበር። እንደ አውሮፓውያን አቆጣጠር በ1946 በፍቺ ሳይቋጭ በፊት ሶስት ጉልቻ የመሰረተው ከልጅነት የከንፈር ወዳጁ ከአስቴር ክራኮወር ጋር ነበር። ሁለት ሴት ልጆችንም አፍርቷል። አበቃን።